መልካም ፈቃዳችሁ ሆኖ ከሰማችሁኝ እናንተንም ነፍሴንም አንድ ነገር ብዬው ነገር ማስታወስ እፈልጋለሁ። ባረከላሁ ፊኩም። በመጀመሪያ ሰላሙላህ አለይኩም ወራህመቱላህ። ታላቁ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበሩ ታላቁ ሰሐቢ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ምን ይሉ ነበረ? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ይላሉ። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ معناته اليوم سنستطيع نحاسب أنفسنا። ተማም። ዛሬ ማለት ነው ማንም ሰው ቆሞ ራሱን መመልከት ይችላል ማለት ነው። እጁ ላይ ነው ያለው። ማንም ሰው እራሱን መመለስ ይችላል ማለት ነው። ማንም ሰው ተውባ ማድረግ ይችላል ማለት ነው። አላህ እድል ሰጥቶታል። ማንም ሰው ቆሞ እኔና ነፍሴ እንደዚህ ቆመን ከእሷ ጋር ሂሳብ መወራረድ እንችላለን ማለት ነው። መተሳሰብ እንችላለን ማለት ነው። ሱብሃነላህ። ወላኪን ነገር ግን ማለት ነው ገደን ሁወ አላሁ ዩሐሲብና፣ ነገ ግን ወደን ሳይሆን ፈቅደን ሳይሆን ተገደን ለእያንዳንዲቷ ለሰራነው ነገር አላህ ዘንድ ኪታባችን እየተነበበ ሂሳብ እንቆማለን ማለት ነው። ሱብሃነላህ። ለአኖ ምክንያቱም ማለት ነው አልየውም ዐመሉን ቢላ ሒሳብ ነው፣ ወገደን ሒሳቡን ቢላ ዐመል ነው። ዛሬ ያለንበት ዱንያ ላይ ዐመሉን ቢላ ሒሳብ፣ ዐመል ብቻ ስራ ብቻ ነው ያለው፣ ወላኪን ሂሳብ የለብንም። ወገደን ነገ ግን ማለት ነው ሱብሃነላህ ሒሳቡን ቢላ ዐመል ነው። ሂሳብ ብቻ ነው ያለን፣ ስራ ግን የለብንም። አላህ ስብሓነሁ ወተዓላ በተከበረ ቃሉ በተለያየ የቁርአን አንቀጽ ላይ የቀብር ሰዎችን ጸጸትን ይነግረናል። የቀብር ሰዎች ጸጸት ወደ ዱንያ ለአንድ ሰኮንድ መመለስ ይፈልጋሉ። አላህንም ይማጸናሉ። አላህ ሆይ ያጠፋነውን ነገር ስህተታችንን እንድናስተካከል አንዴ ብቻ ዱንያ ላይ መልሰን ይላሉ። ተማም። እነዛ የቀብር ሰዎች ጸጸት ወደ ዱንያ መመለስ የሚፈልጉበት ምክንያት እንደኔና እንዳንቺ ዛሬ social media ላይ ለማበድ አይደለም። እንደኔና እንዳንቺ ለወንድሞቻችን ለእህቶቻችን ፈተና ለመሆን አይደለም። እንደኔና እንዳንቺ ዛሬ ቤት ላይ ቤትን ለመስራት አይደለም። እንደኔና እንዳንቺ ዛሬ መኪና ላይ መኪና ለመግዛት የዱንያ ጉዳይ አሳስቧቸው አይደለም ወደ ዱንያ መመለስ የሚፈልጉት። ላ ወላህ፣ ምኞታቸው ለአንዲት ሰኮንድ እንኳን ለጌታቸው ሱጁድን ለመውረድ ነው። አንዲት ሪያል እንኳን ለጌታቸው ሰደቃ መስጠት ነው። ለዚህ ነው ለሰኮንድ እንኳን ወደ ዱንያ መመለስን የሚፈልጉት። ላኪን አይችሉም። ሱብሃነላህ አይችሉም። ጊዜያቸው አብቅቷል፣ አልቋል። በቃ እነሱ የማይችሉትን ነገር ግን ዛሬ አንቺ ትችያለሽ፣ እኔ እችላለሁ። ዛሬ ብዙዎቻችን ብዙ ነገርን እንፈልጋለን ምናምን ምናምን፣ ግን በወንጀል ውስጥ ተዘፍቀን ነው ያለነው። ሱብሃነላህ ሞት መቼ እንደሚመጣ አናውቅም። ጤነኞች ስለሆነ ብቻ በቃ ማንሞት የሚመስለን ብዙ ሰዎች አለን። ሐቂቃ አይደለም ነፍሶቻችንን መፈተሽ ስልኮቻችንን መፈተሽ እንኳን ትዝ የማይለን ሰዎች አለን። ወላሂ ብዙዎቻችን ስልኮቻችንን በ pattern እንዘጋዋለን፣ በቁልፍ እንቆልፋለን። ኢሟችን፣ ዋትሳፓችን፣ ቴሌ ለአኖ ሰዎች ሚስጥራችንን እንዲያዩብን ስለማንፈልግ። ላኪን አላህ ስብሓነሁ ወተዓላ ከቀልብም ውስጥ የፈጠራትን ቀልብ የሚያይ ጌታ ውስጥ እያየን ግን ማለት ነው ምንም ከራሳችን ጋር ሂሳብ የማንቆም ሰዎች አለን። ማን ነው ትዝ ብሎት ማታ ሲተኛ ቀን ሙሉ ይሄን የሰራው ስሰራ የዋልኩት ብሎ ራሱ ጋር ሂሳብ የሚቆመው? ማን ነው ስልኩን የሚፈትሸው? ማንም የለም። ብዙዎቻችን ወላሂ። እስኪ ስልኮቻችሁን ፈትሹ። ስልኮቻችሁ ስልኩን መፈተሽ የቻለ ሰው ነገ ነፍሱን መፈተሽ ይችላል ብዬ አስባለሁ። ስልካችን ውስጥ ያለው ነገር ያኒ ዩምኪን ሀል ዩርዲ ላህ፣ አላህ ስብሓነሁ ወተዓላ የሚያስደስተው ነገር ነው ስልካችን ውስጥ ያለው? ከዛ በኋላ ወደ ልባችን እንመጣለን። ከዛ ልባችን ውስጥ ያለ ቀልባችን ውስጥ ያለ ነገር አላህን የሚያስደስት ወለ የአላህን ቅጣት የሚያስገዛን ነገር ነው ልባችን ውስጥ ያለው? የወንጀላችን ጥግ እስከየት ነው የሚለውን ነገር ደግሞ ራሳችንን ሂሳብ እናደርጋለን ማለት ነው። ያ ጀማዓ፣ ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል?
የአደም ልጅ ቀልብ እኮ፣ የሰው ልጅ ቀልብ እኮ በአላህ ስብሓነሁ ወተዓላ ሁለት ጣት መካከል ነው ያለችው ብሏል። ሰሒህ፣ አላህ እንደፈለገ ይገለባብጣታል። አንዳንድ ሰው ሙእሚን ሆኖ ያድርና ካፊር ሆኖ ያነጋል። ካፊር ሆኖ ያድርና ሙእሚን ሆኖ ያነጋል። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን እቺን ዱዓ ብዙ፣ ረሱል እኮ ያለፈውም የሚመጣውም ወንጀላቸው ተምሮላቸው እንኳን ማለት ነው፣ የኢስቲቃማ ጉዳይ ግን ስለሚያሳስባቸው ሁሌ እቺን ዱዓ ያደርጉ ነበር። اللهم يا مقلب القلوب ثبت قلبي على دينك። ዛሬ ስንቶቻችንን ይህ ዱዓ እንኳን ትዝ የሚለን? ተውባ አድርገናል፣ ተውባ እናደርጋለን፣ እንመለሳለን። ኢስቲቃማ የለንም፣ አይኖረንም። ማመንም ሆነ መልካም ስራ መስራት ወላሂ ማፊ ፋይዳ ኢስቲቃማ ካልኖረን ማለት፣ ቀጥ ካላልን ማለት ነው በዛ ጉዳይ ላይ። ስለዚህ ሞት ማለት ቀሪብ የሆነች ናት፣ ወደኛ ካፍንጫችን ስር ያለች ናት። ህይወት ደግሞ፣ የኛ ህይወት ደግሞ በአዛን እና በኢቃም መካከል ያለችዋን ኑሮ ህይወት ቆይታ ብቻ ነው ያለችን። ያ ሐባይብ፣ ዛሬ እህቶቻችን፣ ስንት እህቶቻችን ዘመድ ጠያቂ አጥቶ ሬሳቸው እንኳን ተላጃ ቤት ውስጥ ነው ያለው። ያ እድል ምናልባት ለእኔም ለአንቺም አይታወቅም ገና እኛም ማለት ነው። አብሶ ስደት ላይ ያለን ሴት፣ ወላሂ ስደት ላይ ያለን ሰዎች ማለት ቢያንስ ሀገራቸው ላይ ያሉ ሰዎች በቃ እንደ ሰው በዘመድ ተከቦ ይቀበራሉ። እኔና አንቺ ብንሞት ግን ማለት ነው ወላሂ እንደው ደህና ዘመድ ኖሮን እንኳን ካልሆነ በስተቀር፣ አብሶ ደግሞ እኔ እንደውም ተውባ ማብዛት ያለብን ህገ ወጥ የሆኑ ሰዎች ናቸው። ሊማዛ እንደው ደህና ዘመድ ከሌለን እንኳን ሬሳችን ተላጃ ውስጥ ነው ደርቆ የሚቆየው። ታዲያ እቺ ዋስትና ለሌላት ዱንያ አላህን ማመፁ፣ በነፍስ ላይ ድንበርን ማለፉ፣ ቀብርን መርሳት፣ ነገ ሒሳብን መርሳት፣ ያ አላህ፣ ያ እኽዋኒ፣ ወላሂ እቺ ዱንያ ማለት ነው ምንም ናት እኮ፣ ስብሓንላህ ምንም። ወደ አላህ እንመለስ፣ ተውባ እናድርግ፣ አላህን ይቅርታ እንጠይቅ። አላህ በሚወደው ነገር ላይ ሆነን ሞትን እንጠባበቅ። ወላሂ ምክንያቱም የምንወደው ነገር ላይ ነው የምንሞተው። ነገ ስንነሳ ስብሓንላህ ያቺን የምንወደውን ነገር ነው ይዘን የምንነሳው። ይህንን ያሉት ረሱል ሰለላሁ ዐለይሂ ወሰለም ነው። ፈሊዛሊክ አላህ በሚወደው ነገር ላይ እንሙት። አላህ በሚወደው ነገር ላይ ሆነን ሞትን እንጠባበቅ። ወላሂ هذا هو. السلام عليكم ورحمة.